ጌታ የተባረከ ይሁን። ይሄ ወረቀት እጃችሁ ላይ ካለ፣ ከሌለ እሸቱ አልቋል። እሺ፣ እዛ በሩ ላይ ካረከው። ዛሬ እንግዲህ የጌታ እራት አለ። በጌታ እራት ውስጥ እግዚአብሔር መለኮታዊ መለኮታዊ የሆነውን ተካፍሎ ያደርግልናል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ወደ ኤማውስ ሲሄዱ የነበሩ ሉቃስ 24 ላይ እየጠወለጉ ክርስቶስ ኢየሱስ ምን ብሏቸው ነበረ? እኔ ከ3 ቀን በኋላ እነሳለሁኝ እያለ ሲነግራቸው ነበር። ነገር ግን እነዚህ ሰዎች በደረሰባቸው ክርስቶስ ልክ እንደሞተ ነገር ሁሉ ያበቃ ያከተመ መሰላቸው። ከዛ በኋላ ወደ ኤማውስ እየሄዱ ሳለ ክርስቶስ ኢየሱስ በመካከላቸው ጣልቃ ገብቶ አብሯቸው ይሄድ ነበረ ይላል። ከዛ በኋላ ክርስቶስ ኢየሱስን ምን ይሉታል? በኢየሩሳሌም ውስጥ ስለሚሆነው ነገር ሰምተሃል ወይ? እንግዳ ነው ወይ? ይቤዠናል ያልነው፣ እስራኤልን ይቤዠናል ያልነው ሰው ሞተ እያሉ ይነግሩት ነበረ። ክርስቶስ ኢየሱስ ግን ምን አደረገላቸው? ከነቢያት ጀምሮ ሲተርክላቸው ኢየሱስ በሕግ በነቢያት በመዝሙራት የተጻፈው እንደሚፈጸም ነገራቸውና ከዛ በኋላ በዛው ምሽት ማለት ነው እንጀራን ቆረሰላቸው ይላል። ከዛ በኋላ ዓይኖቻቸው ተከፈተ ይላል። ክብር ለኢየሱስ ይሁን። ከዛ ክርስቶስ ኢየሱስ ከነሱ ተሰወረ። ነገር ግን ዓይኖቻቸው ስለተከፈተ መጽሐፍት በመንገድ ሲናገር ልባችን ምን ያደርግ ነበር? ይቃጠልብን ነበረ። ይሄ መሲህ እንደተናገረ ተነስቷል፣ ከእኛም ጋር የነበረው እርሱ ነው። ስለዚህ መሆን ያለብን right place ኣችን የት ነው? ኢየሩሳሌም ነው ብለው ከሚሄዱበት ከኤማውስ መንገድ ምን አደረጉ? ተመለሱ። ክብር ለኢየሱስ ይሁን። ኢየሱስ በአካል አብሯቸው ሆኖ ያላመኑ ሰዎች፣ ኢየሱስ በአካል ሆኖ የተጠራጠሩ፣ የሚጠወልጉ፣ የስንፍናን ቃል የሚያወሩ ሰዎች ኢየሱስ ከእነሱ ሄዶ በዛው ምሽት ኢየሩሳሌም ተመለሱ ይላል። Because ምክንያቱም አይኖቻቸው አሁን ምን አድርገዋል? ተከፍተዋል። ዛሬ የጌታን ራት ስንወስድ፣ ስጋውንና እንጀራውን ስንቆርስ ሃይማኖታዊ ስርዓት ለማድረግ በወር አንድ ጊዜ የቤተ ክርስቲያናችን ደንብ ስለሆነ ሳይሆን ይህ የጌታ ራት በስጋ ውስጥ ያለውና በደም ውስጥ ያለው ኃይል በሕይወታችን ተጨባጭ የሆነ ኃይልን ያደርጋል። ሃሌሉያ። ስለዚህ ስጋው በምን ዓላማ ተቆረሰ? ደሙ በምን ዓላማ ፈሰሰ? ያንን subjective truth የሚያደርግልን፣ የእኛ እውነት የሚያደርግልን ምንድን ነው? የጌታ ስጋና ደም ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ተናዛዡ እስካለ ድረስ ይላል ዕብራውያን ምዕራፍ 9 ቁጥር 15 ላይ፣ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው። ተናዛዡ በሕይወት እስካለ ድረስ ኑዛዜ አይጠቅምም። ተናዛዡ ሲሞት ግን ኑዛዜ ይጸናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከዘፍጥረት 3:15 ጀምሮ እንዲህ አደርግላችኋለሁ፣ መልካም ነገር አደርግላችኋለሁ፣ ፈውስን እፈውሳችኋለሁ፣ ጤናን እመልስላችኋለሁ፣ ምንጭን አፈልቅላችኋለሁ፣ የሰላምን ኪዳን አደርግላችኋለሁ ብሎ ሲናገር ነበረ። እንግዲህ ተናዛዡ እስካልሞተ ድረስ ኑዛዜ ምን አያደርግም? አይጸናም። ለምሳሌ የኔ አባት ይሄንን ባንክ ውስጥ ያለ ይሄን ያህል ብር እሰጥሃለሁ፣ ያንተ ነው፣ ይሄ ህንፃ ያንተ ነው፣ ይሄ ሆስፒታል ያንተ ነው ቢለኝ አባቴ እስከሚሞትበት ጊዜ ድረስ ያ የኑዛዜው document ተስፋ ነው፣ አይደለም እንዴ? አባቴ ሲሞት ግን የዛኑ ቀን ምሽት ወዲያው ያ ኑዛዜ የእርስት document ሆኖ ይቀየራል። The next day ምን አደርጋለሁ? Claim ማድረግ ጀምራለሁ። አይደለ እንዴ? ከዛ በኋላ ብር ያለበት ቦታ ሄዳለሁ፣ ህንፃውን claim ማድረግ ጀምራለሁ በስሜ። ከዛ መንቀሳቀስ ይጠይቅ። እንዲሁም እግዚአብሔር እስከ ክርስቶስ እስከመጣ ድረስ በተስፋው ዘመን አባቶቻችን ስለሚመጣው ተስፋ እየመረመሩ ምን ይላል? አንደኛ ቆሮንቶስ ምዕራፍ፣ sorry፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 8፣ ስለዚህ ተስፋ ተግተው ምን እያደረጉ? እየመረመሩ አባቶች እነርሱን እንዳላገለገሉ በእነሱ ውስጥ የነበረው የክርስቶስ መንፈስ ምን አደረገላቸው? ገለጠላቸው። እናንተን እንጂ ራሳቸውን ምን እንዳላረጉ? እንዳላገለገሉ። ስለዚህ ሲጠብቁ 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 ሐዋርያት ሥራ ምዕራፍ 13 ላይ የአባቶች ተስፋ ለእኛ ምን ሆነዋል? የምስራች ሆኗል። እስቲ አንድ ጊዜ አሜን በሉ። ክርስቶስ ሲሞት በ Old Testament የተነገሩ ተስፋዎች ሁሉ ተፈጸሙ። ሃሌሉያ። ኑዛዜ እግዚአብሔር ይሄን አደርጋለሁ፣ የድንጋዩን ልብ አወጣለሁ፣ የሥጋ ልብ አደርግላችኋለሁ፣ ምንጭን አፈልቅላችኋለሁ፣ ሰላሜን እሰጣችኋለሁ፣ ስራችሁን እሰራለሁ ሲል የነበረው ተናዛዡ ከሰማይ መጥቶ ሲሞት ኑዛዜ ጸና። ኧረ አንድ ጊዜ እስቲ አሜን በሉ። ስለዚህ ዕብራውያን 9:15 ኑዛዜ ሞት ማርዳት የግድ ነው። አባትህ ሞቷል ሲባል ምንድን ነው? ኑዛዜ ከዚህ በኋላ ጸንቶልሃል። ከ next ቀን ጀምሮ አባቴ ሆይ ይሄንን ስጠኝ፣ ይሄን አድርግልኝ፣ ልጅህ እኮ ነኝ፣ ብትሞት ምን ሆናለሁ አልለውም። Already የተናዘዘውን ነገር ሄጄ ምን ማድረግ ጀምራለሁ? Claim ማድረግ ጀምራለሁ። ልክ እንደዛው ክርስቶስ ሲሞት እግዚአብሔር የተናዘዘው ነገር ሁሉ፣ እስቲ አንድ ጊዜ አሜን ብለዋል። ይኸውላችሁ ዘፍጥረትን ስናነብ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ይላል አይደል እንዴ? ስለዚህ በዘፍጥረት ውስጥ እግዚአብሔር የሚቀጠቅጥ ዘር፣ የእባቡን ዘር የሚቀጠቅጥ ዘር ይመጣል ብሎ ተናገረ። ዘጸአትን ስናነብ በጎበንና በመቃን ላይ ደም ቀቡ አላቸው። በመቃንና በጎበናቸው ላይ ደም ቀቡ። ያ ግን ኑዛዜ ነበር እንጂ እውነተኛ አልነበረም። ፋሲካችን ክርስቶስ ምን አድርገዋል? ታርዷል። ዘጸአት ዘሌዋውያንን ስናነብ ካህኑ በግን ይወስድና በእናንተ ቦታ ያርደውና ኃጢአቱ ተሰረየችልህ ብሎ ያ ኃጢአት ያ በግ የእኛን ኃጢአት ምን ያደርጋል? ያስተሰርያል። ስለዚህ ዮሐንስ ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ክብር ለኢየሱስ ይሁን። ዘኍልቍን ስታነቡ እንዲሁም እግዚአብሔር በእያንዳንዱ የእስራኤል ነገዶች ውስጥ ርስትን ለማካፈል ደነገገላቸው። በዛ በድንጋጌው በርስት ድንጋጌ ውስጥ የዘላለም ርስት ሆኖ የተቆጠረልን የእኛ ነው። ክብር ለኢየሱስ ይሁን። ዘዳግምን ስታነቡ እስራኤላውያን በሄዱበት ሰፈር ሁሉ በሄዱበት ቦታ ሁሉ አምላክ ከእነርሱ ጋር ሆኖ ረዳቸው። እንዲህ እያለ ኢያሱ፣ መሳፍንት፣ ሩት፣ ሳሙኤል፣ እዝራ፣ ነህምያ፣ አስቴር፣ ኢዮብ፣ ዳዊት፣ ምሳሌ እያለ በአጠቃላይ Old Testament ብንጨርስ በእያንዳንዱ ውስጥ የክርስቶስ የመምጣቱ ተስፋ አለ። ክርስቶስ ሲሞት ግን የሞተ ቀን በ next ቀን ያሉ ሰዎች የታደሉ ናቸው። እስቲ የገባው ሰው አሜን ይበል። በኑዛዜው ወቅት ተስፋ ነው። ተናዛዡ ሲሞት ግን ምንድን ነው? ርስት ነው። ስለዚህ ምን ማለት ነው? ዛሬ የጌታን ስጋና ደም ስንወስድ ለሰይጣን፣ ለጨለማው ዓለም፣ ለስጋችንም፣ ለእኛም፣ ለአእምሯችንም የምንለው እጃችን ላይ ያለው ደም፣ እጃችን ላይ ያለው ስጋ ተናዛዡ መሞቱ ያሳየኛል። ሃሌሉያ። ስለዚህ ዛሬ በጌታ እራት ውስጥ እግዚአብሔር በሕይወታችሁ ላይ breakthrough ያደርጋል። ሃሌሉያ። ስለዚህ ዛሬ እንግዲህ ዋናው ርዕሳችን end time prophecy በሚል ባለፉት ፓስተር እያስተማረ ነበረ። ብዙ ትምህርቶችንም ተምረናል። እንግዲህ እዚህ ካርታ ሰርቼ ሰጥቻችኋለሁ። ይሄ ፕሮጀክተሩ ዛሬ እምቢ ስላለ ነው። እዚህ ላይ next week እናወጣዋለን ወይ በሚቀጥለው ትምህርት ጊዜ ማለት ነው። በዚህ በተለያዩ የአስተምሮ አይነቶች አሉ። እሱን አንዘረዝርም። ወደፊት ያው መጽሐፉ እየተዘጋጀ ስለሆነ የራእይ መጽሐፍ ሲዘጋጅ እናያለን። ነገር ግን በቀላሉ አሁን ያለንበት ዘመን ወይም አሁን ያለንበት ወቅት የመጨረሻው ዘመን እንደሆነ ብዙ ምልክቶችን እያየን ነው። ባለፈው ስናወራ በመጨረሻው ዘመን እግዚአብሔር የመጨረሻ ዘመን ብሎ ሲናገር በስንት አቅጣጫዎች ላይ አይተናል? በአራት አይደለ እንዴ? አንደኛው በስጋ እስራኤል ላይ የሚሆን ነገር አለ። አሁን እስራኤላውያን ላይ እየደረሰ ያለው ከመሰብሰባቸው ጀምሮ እስካሁን ያለው የፖለቲካ ሁኔታ፣ የ territorial integrity ያቸው፣ የርስታቸው ሁኔታ፣ ከሌሎች ዓለማት ጋር ያላቸው ግንኙነት የሚያሳየን የመጨረሻው ዘመን አንድ የምናይበት አካል የስጋ እስራኤላውያን ናቸው። ሁለተኛው የመጨረሻውን ዘመን ምልክት የሚያሳየው አካል universe ነው። ፀሐይ ወደ ደም ትቀየራለች። Sorry፣ ጨረቃ ወደ ደም ትቀየራለች። ከዋክብቶች፣ ባህር፣ የብስ፣ ማንኛውም እነዚህ በተለያየ ዘመን የሚመጡ የተፈጥሮ አደጋዎች ወይም ደግሞ universe በኃይል እና በተደጋጋሚ ሲመጣ የፍጥረት መቃወስ የመጨረሻውን ዘመን ያሳያል፣ እንደ መጽሐፍ ቅዱስ አሰራር ማለት ነው። ስለዚህ ጎርፍ ሲሆን፣ አደጋ ሲሆን፣ መቅሰፍት ሲሆን፣ የ universe ኦች መቃወስ ሁሉ የሚያሳዩን ይሄ አካላዊ universe የመጨረሻውን ዘመን የምናይበት ሁለተኛው አካል ነው። ሶስተኛው አካል በክርስቶስ መንግስት ውስጥ የሌሉ አህዛቦች ናቸው። በእነሱ ላይ ደግሞ የሚመጣ ነገር እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ ህዝብ በህዝብ ላይ ይነሳል፣ ጨለማ ይሆናል፣ ድቅድቅ ጨለማ ይሆናል እያለ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይናገራል። አራተኛው ደግሞ የ body የመጨረሻውን ዘመን የሚያሳየው የክርስቶስ አካል ነው። ክብር ለኢየሱስ ይሁን። በክርስቶስ አካል ውስጥ ደግሞ እንደዚሁ የታየ ትንቢታዊ ፍጻሜ አለ። ስለዚህ አሁን በተፈጥሮ ላይ፣ በስጋ እስራኤል ላይ፣ በአህዛብ ላይ የሚመጡትን ነገሮች ስንመለከት almost የመጨረሻው ዘመን እንዳለ ብዙ ሚዲያዎች፣ ብዙ ፓስተሮች፣ ብዙ የሃይማኖት ሰዎች፣ ከሃይማኖትም ውጭ ያሉ ሰዎች ያሳዩናል። ነገር ግን ለእኛ ደግሞ በትክክል አውቀነው መግባት ያለብን አንድ አጀንዳ አለ። እርሱም እግዚአብሔር ታዲያ በቤተ ክርስቲያን ላይ በመጨረሻው ዘመን ምን አሰበ የሚለውን አውቀን በዛ ውስጥ ካለው አሁን ከሆነው የእግዚአብሔር አጀንዳ ጋር፣ እስቲ አሁን የሆነው የእግዚአብሔር አጀንዳ በሉ፣ ተገናኝተን በዚህ ሰዓት መስራት ያለብንን ሀሳብ አውቀን በዛ ውስጥ የሚለቀቀውን ጸጋ መቀበል፣ በዛ ውስጥ የሚሰራውን ኃይል እንድናቅ የእግዚአብሔር ቃል ብርሃን ያስፈልገናል። ክብር ለኢየሱስ ይሁን። ስለዚህ የተለያዩ eschatology ይባላል ወይም end time የመጨረሻ ዘመን ትርጓሜዎች ወይም እይታዎች በተለያየ እምነቶች፣ በተለያየ የሃይማኖት ቤቶች፣ በተለያዩ የ theologian አስተማሪዎች፣ ተማሪዎች የ end time eschatology የራሳቸው የሆነ አተረጓጎም አላቸው። በእኛም ቤተክርስቲያን ወይም ደግሞ በዚህ በአብዛኛው በ evangelical church ኦች ወይም በወንጌል አማኞች ተብሎ የሚጠራው ወይም specially በዚህ በክርስቲያኖች ዘንድ በእኛ ዘንድ የታመነበት የመጨረሻው ዘመን ፕሮግራም አለ፣ የተቀመጠ ፕሮግራም አለ። እንደ እግዚአብሔር ቃል distinct የሆነ ምን እንደሚሆን የታወቀ ነገር አለ። ስለዚህ doctrine ኦች እኛ በፈለግን መጠን የምንቀያይራቸው አይደሉም። Church ን አንድ የሚያደርግ የራሱ የሆነ ዶግማ የሚባል አለ። አንድ ሰው ክርስቲያን ነው የሚባለው በዶግማ ላይ በተወሰኑ አመለካከቶች ላይ ከቆመ ነው። ለምሳሌ በክርስቶስ ዳግም ምጽአት፣ በኢየሱስ ክርስቶስ በስጋ መምጣት፣ ምንድን ነው ፓስተር ዶግማዎች በቴዎሎጂ እነዚህ አምስት ዶግማዎች አሉ። ከዛ ደግሞ doctrines የሚባሉ አሉ። ከዛ ደግሞ አስተምሮቶች የሚባሉ አሉ። ከነዚህ ከዶግማ ከ doctrine ና ከአስተምሮ ውጪ ያለ ወይ Only Jesus ሊሆን ይችላል፣ ወይ Jehovah Witness ሊሆን ይችላል፣ ወይ ሌላ አዲስ አስተምሮ ሊሆን ይችላል እንጂ ክርስቲያን ብለን ልንጠራው መስፈርቶች አሉ እንደ ክርስቲያን። እንደዚሁም የመጨረሻውን ዘመን ብድግ ብለን እኔ እንዲህ ታይቶኛል፣ ፓስተር ሰዋሰውም እንዲህ ታይቶኛል፣ ፓስተር ዮናስም እንዲህ ታይቶኛል የምንለው አይደለም። የተቀመጠ መጽሐፍ ቅዱሳዊ መመሪያ አለ። ክብር ለኢየሱስ ይሁን። በዛ ውስጥ መጨመር አንችልም፣ መቀነስ አንችልም። ወይ ደግሞ situation ኦች doctrine ኦቻችንን አያስቀይሩንም። ታውቃላችሁ these days በጣም ትልልቅ የሆኑ የእግዚአብሔር ሰዎች ፓስተር ሰዋሰው ያውቃል። በኢትዮጵያም እየመጡ ትልልቅ impact ያመጡ ስማቸውን መጥራት ስለማልችል ነውና በጣም ትልልቅ የእግዚአብሔር ነገር የሰሩ ሰዎች ምን ማለት ጀመሩ? መነጠቅ የሚባል ነገር የለም እያሉ these days ማስተማር ጀመሩ። ለምን? ይሄ ሰው ምንድን ነው ያለው? ከልጅነቴ ጀምሮ ትነጠቃላችሁ ትነጠቃላችሁ ተባለ። ሙስሊሞች እንዲሁም ደግሞ ቡድሂስቶች እንዲሁም ሃይማኖተኞች የ100 ዓመት የ200 ዓመት እቅድ ሲያወጡ church ግን ነገ ነው የምንነጠቀው ስለምትል ምንም እቅድ ሳይኖራት ደካማ ሆነች። ስለዚህ church ን የገደለ doctrine ነው ብሎ መነጠቅን የሚቃረን አስተምሮ አሁን በኢትዮጵያም ሄዶ አስተምረዋል። ሰው ብዙም አልተቀበለም። አሁን በዓለም ላይ ይሄ እግዚአብሔር ሰው ይህን ትምህርት ያስፋፋ፣ ብዙዎቹ ወደዚህ ገብተዋል። ለምን? Situation ኦችን ሲመለከቱ ማንኛውም ከ situation የሚነሳ ነገር፣ ከሁኔታ የሚነሳ ነገር መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስን idea ይዘን ወደ መጽሐፍ ቅዱስ እንድንመጣ የእግዚአብሔር ሐሳብ አይደለም። ማንኛውም መጽሐፍ ቅዱሳዊ አስተምሮ የሚነሳው ከቃሉ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ እንዲህ ያለ ትምህርት ጳውሎስ እኔ ከነገርኳችሁ ወንጌል መልአክ ቢሆን እኔም ራሱ ተመልሼ መጥቼ ሌላ ነገር ባወራላችሁ አትቀበሉ፣ የተረገመ ይሁን ነው የሚለው። ስለዚህ መጽሐፍ ቅዱስ ራሱን ያስረዳል። ክብር ለኢየሱስ ይሁን። ስለዚህ አንዳንድ extreme የሆኑ ነገሮች ታውቃላችሁ፣ ድሮ በኢትዮጵያ ውስጥ ድህነት እንደ በረከት ይቆጠር ነበር። ሰው ድሃ ሲሆን ጻድቅ ነው። የቤተ ክርስቲያን ንብረት በቃ እግዚአብሔር በድህነት ውስጥ ያሳልፋል። ድህነት በቃ ድሃ የሆነ ሰው ጻድቅ ተብሎ ይተረጎም ነበር። ያንን ለመቃረን ሌላ አስተምሮ መጣና የብልጽግና ወንጌል የሚባል መጣ። ከዛ በኋላ ሌላ extreme ደግሞ ሄደ። አንድ ሰው ካልበለጸገ ሰማይ አይገባም ወደሚል ደግሞ ወንጌል ማለት ብልጽግና ነው ደግሞ ብሎ እዛ extreme ሄደ። ስለዚህ extreme ኦች አንዱ extreme ለማጥፋት ሌላ extreme ውስጥ መግባት የለብንም። መጽሐፍ ቅዱስ በእያንዳንዱ ነገር balance የሆነ መሰረት አለው። ክብር ለኢየሱስ።
ስለዚህ መነጠቅ church ን ስለገደለ፣ ሰዎች ነገ እንነጠቃለን ብለው ፕላን ስለማያደርጉ የመነጠቅ ትምህርት የለም ብለን doctrine አንቀርጽም። መነጠቅ የሚባለውን እንደ መጽሐፍ ቅዱስ ከተረጎምነው ምንም ነገር ሳንወናበድ፣ ምንም ነገር ግራ ሳንጋባ ያለውን አስተምሮ ተከትለን ከእግዚአብሔር አጀንዳ ጋር መሄድ እንችላለን። ምክንያቱም doctrine ለእኛ ብቻ ሳይሆን ለሚቀጥለውም generation ነው የሚያስተላልፈው። እንዲያው መድረክ ላይ የሚነገር ነገር በጣም ከባድ ነው ይኸውላችሁ። ምክንያቱም these days YouTube አለ፣ ኢንተርኔቶች አሉ። አንድ ትምህርት ከተማርን በኋላ generation ደግሞ ይከተላል። ስለዚህ እንዲያው ዝም ብለን እስቲ ሰዋሰው ምን ቃል መጥቶልሃል፣ እስቲ ምን ይመስልሃል ብለን አይደለም። የማንነካቸው ዶግማዎች አሉ፣ doctrine ኦች አሉ፣ አስተምሮቶች አሉ። በዛ ላይ ግን እንገነባለን፣ እናንጻለን። ሰዎች ደግሞ ከዛ ሀሳብ ጋር እንዲገናኙ እናደርጋለን። ክብር ለኢየሱስ ይሁን። ስለዚህ የምንፈልገው በዚህ ቤተክርስቲያን አንዳንድ ሰው ከተወሰነ ጊዜ በኋላ አይኖርም። እስካለበት ጊዜ ድረስ ግን እውነተኛው መሰረት ላይ፣ ለምሳሌ አሁን የአዲስ ኪዳን እውነት ብዙዎቻችሁ ገብቷችኋል። የትም ከዚህ ወጥታችሁ ለምን በሌላ ሃይማኖት ውስጥ አትገቡም? ያ ነገር ከውስጣችሁ አይጠፋም። ጸልዩ ስትባሉ እንደ ቀደመው ዘመን አስበኝ፣ ጎብኘኝ፣ እየኝ እንደማትሉ እርግጠኛ ነኝ። በቃ ይሄን መስራታችን ራሱ ትልቅ ነገር ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋል። እስቲ አጨብጭቡ ለእግዚአብሔር። ከኢየሱስ ውጪ መስማት እንደማትችሉ እርግጠኛ ነኝ። አንዳንድ ሰው ቤተ ክርስቲያን መቼም ሰው ፍጹም አይደለም እና ምናልባት ከኔ ጋር ራሱ ናቲ በቃ ወይ ሰላም አላለኝም ብሎ ሊወጣ ይችላል። እስካለበት ጊዜ ድረስ ሰውየው ላይ መስራት የምፈልገው ግን አንድ ነገር ነው። ብዙዎች ከዚህ church ሄደዋል። ከጀመርን ጀምሮ፣ ከፓስተር ሰዋሰው ጀምሮ ያሉበት ቦታ ግን አንድ ነገር ነው የሚሉት፣ እናንተ ጋር ነበሩ ይላሉ። ለምን? ኢየሱስ ነው የሚሉት። ክብር ለኢየሱስ ይሁን። ወንጌል ከተሰበከ በኋላ ሙሴ ድንኳን ውስጥ ገባ፣ ከዛ ወጣ፣ አለቱ ተሰነጠቀ ምናምን ጀርባዬን ታያለህ ካሉ በኋላ ሲጨርስ ሄደው ለሰባኪው ምን ይሉታል? ታዲያ አየህ አዲስ ኪዳን ነው ያለሁት ነው የሚሉት። ለምን? አንድ ነገር ገብቶባቸው የቆሙበት ኪዳን አዲስ ኪዳን እንደሆነ። ክብር ለኢየሱስ ይሁን። ስለዚህ ማንም ተነስቶ በነሲብ Bible ን ሲተረጉም ክርስቶስ የሌለበት፣ እውነት የሌለበት፣ መጽሐፍ ቅዱሳዊ አስተምሮ የሌለበትን አይቀበሉም። ክብር ለኢየሱስ ይሁን። መዝሙር አይሰሙም። በቃ ወድቄ ተሰብሬ ታስበኛለህ፣ ታየኛለህ፣ መቼ ትደርስልኛለህ? በቃ ይሄ አንድ ተበላሽታችኋል። ክብር ለኢየሱስ ይሁን። ተጎብኝተሃል፣ ታስበሃል፣ ሰው አድርገኝ አትልም፣ ሰው ሆነሃል። ሃሌሉያ። በቃ አንድ ቀን የሚባል ነገር የለም። አንዱ ቀን ከ2000 ዓመት በፊት ተፈጽሟል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ በቃ ሚኮንን ሚጨቁን ያይሃል የሚል ነገር የለም። አይቶሃል ነው። ሃሌሉያ። እንደዚሁም በዚህ eschatology በ end time ላይም መሰረታዊ የሆኑ ነገሮችን ይሄ ወረቀት ትንሽ የሚያስረዳችሁ ነገር አለ። እንግዲህ ከፍጥረት ጅማሬ እዛ እጃችሁ ላይ እንደምታዩት የፍጥረት ጅማሬ ይላል። ዘፍጥረት ምዕራፍ 1 ቁጥር 1 ላይ፣ የራሳችሁ ወረቀት ስለሆነ ማስታወሻ ላይ መያዝ ትችላላችሁ። ቶሎ ቶሎ ልበል። የፍጥረት ጅማሬ ይላል። ምንድን ነው የሚለው? የፍጥረታዊ ዓለም ጅማሬ። That means ምን ማለት ነው? እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 1 ላይ God created the heavens and the earth ይላል። እግዚአብሔር ሰማያትንና ምድርን ፈጠረ። እንግዲህ ፍጥረት የጀመረው ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነው። ከዛ በኋላ ያው እንደምታውቁት አዳም ከወደቀ በኋላ ሰባት ኪዳኖች ነበሩ። እዚህ ላይ የኤደኑ ኪዳን የሚለውን ረስቼዋለሁ፣ ጻፉበት። ስድስት ኪዳኖች ከስር ታያላችሁ። ሰባት ነው። ነገር ግን የኤደኑ ኪዳን የሚለውን ጨምሩበት። የኤደኑ ኪዳን የመጀመሪያው ነው። ሁለተኛው የአዳም ኪዳን ነው፣ ሁላችሁም እንደምታውቁት። ሶስተኛው የማን ኪዳን ነው? የኖህ ኪዳን ነው። አራተኛው የማን ኪዳን ነው? የአብርሃም ኪዳን ነው። አምስተኛው የማን ኪዳን ነው? የሙሴ ኪዳን ነው። ስድስተኛው የማን ነው? The land covenant፣ የርስቱ ኪዳን ነው። ሰባተኛው የዳዊት ቤት ኪዳን። እነዚህን በአጠቃላይ ምን እንላቸዋለን? ብሉይ ኪዳን እንላቸዋለን። የእነዚህ ደግሞ አንጋፋ ሆኖ የሚወጣ የሙሴ ኪዳን፣ የሕጉ ኪዳን ነው። ስለዚህ Old Testament ውስጥ ሰባት ኪዳኖች አሉ። በእነዚህ ኪዳኖች ውስጥም foundation የተማራችሁ ሰዎች dispensation ኖች አሉ አይደለም? Dispensation of innocency፣ dispensation of law፣ dispensation of promise፣ dispensation of እየተባሉ አራት dispensation ኖች አሉ። እሱ አትጨነቁ። ነገር ግን Old Testament የምንለው እነዚህ ሰባት ኪዳኖችን በአጠቃላይ ከአዳም ጀምሮ እስከ ዳዊት ቤት ያለውን ኪዳን እንለዋለን። ከዛ በኋላ ግን ከሰባቱ ኪዳን በኋላ እግዚአብሔር ስምንተኛ ኪዳን add አላደረገም። እግዚአብሔር ከሰባቱ ኪዳን በኋላ አዲስ ኪዳን ይዞ መጣ። ክብር ለኢየሱስ ይሁን። እጃችሁ ላይ የምታዩት ምን ገባ? መስቀል። ከመስቀል በኋላና ከመስቀል በፊት የሚባል ህይወት አለ። እስቲ ከመስቀል በኋላና በሉ። ከመስቀል በፊት የሚባል ህይወት አለ በሉ። ይሄ በቃ ነገር ነው። ከመስቀል በኋላ የሚባል ህይወት አለ። ከመስቀል በኋላ የሚባል ጸሎት አለ። ከመስቀል በኋላ የሚባል አምልኮ አለ። ክብር ለኢየሱስ። ከመስቀል በኋላ እኛ ያለነው በተወደደ ጊዜ አባቶች በሩቅ አይተው ተሳልሞ ሲያልፉ እኛ ተወለድን። ሃሌሉያ! እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። አንዳንድ ሰው በቃ በኤልያስ ዘመን ምን ነው በነበርኩኝ፣ እሳት ሾ እያደረገ 50 50ውን ሲያስበላ ይላል። መና ከሰማይ ሲወርድ ባየው፣ አለት ሲከተላቸው ባየው አይደለ እንዴ? ምን አለ እግዚአብሔር እንዲያው በቀደመው ዘመን ኖሮ ሙሴ በትር ሲወረውር፣ በቃ እንደዚህ አይነት ነፍስ በመደረግ ስለምታምን፣ በሚታይ ነገር ስለምታምን፣ ወደቀ ተነሳ በሚባል ስለምታምን፣ በዛ ዘመን በነበርኩኝ፣ የዳዊትን መንፈስ ስጠኝ፣ የዳዊትን ልብ ስጠኝ፣ የሳኦልን ልብ ስጠኝ። መዝሙሩ ሁሉ የተገናኘ ነው። እነሱ እኮ እየተመኙ እየተመኙ አላገኙትም ይላል። ኦ ሃሌሉያ! እየተመኙ፣ እኛ ግን ስለኛ ዕብራውያን 11:40 የተሻለ ነገር አይቶ ነበርና እኛ ግን ተወለድን። ሃሌሉያ! እስቲ የአዲስ ኪዳን ልጅ ነኝ በሉ ወገኖች። ይሄ በኢየሱስ ይግባባችሁ። ሃሌሉያ! አዲስ ኪዳን ከምናስበው ከምንገምተው ያለፈ wonderful ነገር እግዚአብሔር ልጁን ልኮ ራሱን ልኮ የፈጠረው ነገር ነው። እንዲያው የሙሴ ኪዳን አልሰራምና የዳዊትን ላምጣ፣ የዳዊት የለምና የአብርሃምን ብሎ ሌላ ኪዳን አይደለም የመጣው፣ ራሱ ከሰማይ የወረደበት ጉዳይ፣ ከቀራንዮ እስከ ጎልጎታ የሄደበት ጉዳይ። እስቲ አንድ ጊዜ አሜን፣ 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 አሜን።
ስለዚህ ጳውሎስ መገረዝን ብሰብክ ማንም ባላሳደደኝ፣ ነገር ግን ክርስቶስ ኢየሱስ እንደተሰቀለ ከዛ ውጪ እንዳለ ምን አድርጌያለሁ? ብዙ ሰው መጥቶ ይመክረናል እኮ። እናንተ አንዳንዴ እኮ ሰውንም motivate ማድረግ አለባችሁ። ይኸውላችሁ ሰው መስቀል መስቀል ሲባል አይገባውም። አንዳንዴ ትጎበኛለህም ያስፈልጋል። ሳራ እድሜዋ ካለፈ በኋላ እንደዛ የሚባል ነገር የለም። በቃ ከክርስቶስ መስቀል ውጪ እንዳላውቅ
ቆርጫለሁ። ሃሌሉያ! ወንጌል መስቀል ነው። ኢየሱስ ጌታ።
አዲስ ኪዳን ውስጥ የምታዩት ከዮሐንስ ወንጌል እስከ ራእይ የምታዩት የኢየሱስ ታሪክ ተደርጋችኋል፣ ሆናችኋል። እንደዚህ አስቡ፣ እንደዚህ ቁጠሩ፣ እንደዚህ ተንቀሳቀሱ፣ እንደዚህ እመኑ እንጂ እግዚአብሔር ያስብሃል። አንድ ቀን አንኳኩቶ ይመጣል። አንድ ቀን የተረሳውን ተራው ያንተ ይሆናል። አይደለም በቃ ታስበሃል። ኢየሱስ ጌታ ነው።
ከብረሃል። ኢየሱስ ጌታ ነው። ጸድቀሃል። ኢየሱስ ጌታ ነው። ይሄ ወንጌል ነው። ሃሌሉያ!
ወንጌል ማለት የ Old Testament ታሪክ ከእኛ ታሪክ ጋር ሲገናኝ ማለት አይደለም። ዮሴፍ ወንድሞች ነበሩት። ልብሱ ተገፈፈ፣ ጉድጓድ ገባ። ዛሬ ተገፈሃል፣ ጉድጓድ ገብተሃል። እግዚአብሔር አንድ ቀን ብድግ ያደርግሃል። ይሄ ወንጌል አይደለም። ዮሴፍን መስደባችን እኮ አይደለም። አብርሃም እንዴት እንሰድባለን? ነገር ግን እነሱ ራሳቸው ሲመኙት የነበረ ነገር ስለሆነ አሁን ዮሴፍን ቀስቅሼው አንተን እንዳሰበ ብለው እንዴ ከኔ የበለጠ ታስበሃል። ክብር ለኢየሱስ ይሁን። ስለዚህ ትከብራለህ የሚባል ነገር የለም። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ምንም አይነት መኪና፣ ምንም አይነት ቤት፣ ምንም አይነት አካላዊ ነገር፣ ትዳር፣ ልጆች፣ የፈለገ ነገር አያከብራችሁ። ያከበራችሁ
ትንሣኤ ነው። ሃሌሉያ!
ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ That's why ክብር የለም ውርደት።
ፈጽሟል።
በቃ እከሌ አዋረደኝ፣ እከሌ አንቋሸሸኝ፣ ውርደት የሚባል አዲስ ኪዳን ውስጥ የለም። ደግሞ እከሌ አንተ እኮ ሰባኪ ነህ፣ አንተ የጸሎት ሰው ነህ ሲባል pride የሚባል የለም። የተዋረደው ስንት ነው? የከበረው ስንት ነው? እኛ የምንኖረው በማን ላይ ባለን እምነት ነው? በእርሱ ላይ። ክብር ለኢየሱስ። አንዳንዴ እዚህ ካገለገልን በኋላ ክብሩን እግዚአብሔር ይውሰድ በሉ ይላሉ። እኛ ልንወስደው ነው እንዴ? የታል ክብር ጭራሽ? ክብር የለም። ሰው ካመሰገነ ከከበር ሲሰድብህም ትዋረዳለህ ማለት ነው። ነገር ግን አዲስ ኪዳን የተዋረደውና የከበረው እሱ ብቻ ነው። መስቀል አዲስ ኪዳን
አድርጓል። ሃሌሉያ!
ስለዚህ ይሄ ዘመን ምን ይባላል? የቤተ ክርስቲያን ዘመን፣ አሁን የሆነበት ዘመን የጸጋው ዘመን ይባላል። እስቲ የቤተ ክርስቲያን ዘመን በሉ፣ የአሁን በሉ፣ የጸጋው ዘመን በሉ። ምን ይላል? አዲስ ኪዳን ሁሉ በክርስቶስ ሁሉ ትንቢቶች ሁሉ አካል ክርስቶስ፣ የትንቢቶች ሁሉ አካል ክርስቶስ። እንደዛ ነው አይደል የሚለው? ስለዚህ የአሁን ጊዜ ይላል። የአሁን ጊዜ አሁን እግዚአብሔር ዘመን ሲቆጥር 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 በነቢዩ ዳንኤል፣ አትጨነቁ ይሄንን ለመያዝ፣ ይኸውላችሁ 40 ማን ነው እግዚአብሔር 70 ሱባኤ ቀጠረ ከእስራኤል ጋር በ70።
ላይ መሲህ ይገደላል አላቸው። ልክ 69 ላይ መሲሁ ተገደለ። ከዛ እስራኤላውያን መሲሁን አልቀበልም አንፈልገውም ሲሉ ከእግዚአብሔር ከእስራኤል ጋር ያለው ፕሮጀክት ተቋረጠ። 69ኛው ሱባኤ ላይ የእግዚአብሔር ሰዓት ምን አደረገ? ቆመች። እዚህ ጋር አለ መሰለኝ፣ እዛ ጋር አለላችሁ። የቆመው የእግዚአብሔር ሰዓት ነው። የቆመው የእግዚአብሔር ሰዓት። አሁን ሰዓት ቆሟል። አህዛብ ደግሞ አጀንዳ ያልተያዘላቸው፣ ፕሮግራም ያልተያዘላቸው እኛ ማለት ነው Gentiles የሆነ ከእስራኤል ውጭ የተወለድን በቆመው ሰዓት ውስጥ ምን አደረገ? ገባ። አሁን ሰዓቱ የቆመው የአሕዛብ ሙላት እስኪደርስ ነው። ገና የሚገባ አለ፣ የሚጨምር አለ። ከአሕዛብ፣ ከቋንቋ፣ ከነገድ፣ ከምን ኦሮሞ፣ ትግሬ፣ ቻይናው፣ ዕብራዊ ሁሉ ከእስራኤል ውጭ ያሉ መቀላቀል ጀመሩና እዚህ ፕሮግራም ውስጥ እንዲገቡ ሆነ። ክብር ለኢየሱስ ይሁን። ስለዚህ ሰዓት ስለቆመ አሁን ነገ አስብሃለሁ ከነገ ወዲያ አስብሃለሁ የሚባል ነገር የለም። አሁን ነው። ነገስ አሁን፣ ትላንትስ አሁን። የመዳን ቀን መቼ ነው? የተወደደችው ቀን መቼ ነው? እምነት መቼ ነው? ጽድቅ መቼ ነው? በቃ አሁን። እግዚአብሔር አሁን ሲያይ ምን እያረክ ነው ነው እንጂ ትላንት ጸድቋልና ዛሬ ኃጢአት ውስጥ ቢሆን ችግር የለውም አይልም። ትላንትና ትላንት ነው። አሁን ባለው ጊዜ ውስጥ ትላንት አምኗል፣ ዛሬ ፈርቷል ብሎ በትላንት እምነት አይሰራም። ሰይጣን አይከሰንም። ለምን መሰላችሁ? ትላንት የሆነው ነገር ሁሉ የማን ነው? የማን ነው? አሁን የሆነው የማን ነው? አያችሁ? አሁን ምን እያረክ ነው? ዋናው ነገር የአሁን ሚስጥር ሲገባን ነው። ክብር ለኢየሱስ ነው። ምን ማለት ነው? የኢየሱስ ደም ቅድም አንበስ ሲጸልይ ነበር። ከ2000 ዓመት በፊት አይደለም የፈሰሰው። በዘላለም መንፈስ ስለፈሰሰ ልክ አንድ ሰው የኢየሱስ ደም ብሎ ሲጠራ ቀራንዮ በፈሰሰበት ቀን ዓለም ተሰንጥቋል፣ መጋረጃ ተከፍሏል፣ መቃብሮች ተከፍተዋል፣ ሙታን ተነስተዋል፣ ተአምር ተሰርቷል፣ የዓለም ኃጢአት ተሰርየዋል።
አሁን
ቀራንዮ በፈሰሰበት ቀን በነበረው tendency የማንጻት ኃይሉ አንድ ሰው የኢየሱስ ደም ሲል በኢየሱስም የአሁን ምስጢር ይግባችኋል። እስቲ አሁን በሉ እንጂ ታሪካዊ ደም አይደለም የምንጠራው፣ አሁን ሕያው የሆነ ደም ነው የምንጠራው። ኦ ሃሌሉያ! ይህን ብቻ ሰምተን ብንሄድ ሰይጣን ለዘላለም አይሸውዳችሁ። ወድቃችኋል፣ ትናንት ነው። ትምህርት ጀምራችሁ ተቋርጧል፣ ትናንት ነው። ትዳር ፈርሶባችኋል፣ ትናንት ነው። Relationship ተቋርጧል፣ ትናንት ነው። ቢዝነስ ከስሯል፣ ትናንት ነው። አገልጋይ መሆን ፈልጋችሁ መስበክ አቅቷችኋል፣ ትናንት ነው። ሰይጣን ይሄ ሁሉ document ስለ እናንተ ያለው መረጃ እስከ ትናንት ብቻ ያለው። ከትናንት ጋር የሚሰራ ከሰይጣን ጋር ይሰራል። ሰይጣንና መልእክተኞቹ የሚያዩአችሁ በትናንት ቀን ውስጥ ነው። እግዚአብሔርና መልእክተኞቹ የሚያዩአችሁ አሁን በሆነው ጊዜ። ኧረ አጨብጭብ፣ አጨብጭብ፣ አጨብጭብ። ሃሌሉያ። ስለዚህ ሂድና ጳውሎስን ጸልይለት ሲለው እንዴ አታውቅም ወይ ይሄ ሰው እኮ ቤተክርስቲያንን ያሳደደ ነው፣ እንደዚህ ያደረገ ነው። እሱ አይደለም የሚሰራው። እግዚአብሔር ከበጉ ሐዋርያ አንዱ ሊያደርገው አሁን የእሱን ልብ ምን ብሏል? ምን አደርግ ዘንድ ትወዳለህ? ትላንት ማስገደሉ፣ ቤተክርስቲያን ማዘጋቱ ምናምን ሳይሆን አሁን ያለው attitude፣ አሁን ያለው ልብ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ሌሎቹ የሚያውቁት past ነው። ይሄን ሰው አታውቀውም አይሉት ለእግዚአብሔር አውቀዋለሁ። እሱ ግን ትላንት ነው። ትላንት black file ያለው የማን ነው? የሰይጣን። በቤተ ክርስቲያን ውስጥ አሁን አሁን እየቀረ ነው እንጂ ድሮ black file የሚባል አለ። ፓስተሩ እከሌ በዝሙት ወድቋል፣ እከሌ አጭበርብሯል፣ እከሌ ከሚስቱ ደብድቧል እያለ ይጽፍ ይጽፍና ታሪኩን ለሁለተኛው ፓስተር በ secret ያስረክበዋል። ያኛው ፓስተር አንተን ከማናገሩ በፊት black file ያገላብጥና አሃ ልማደኛ ነው ይልሃል። ሰይጣን እጅ ላይ ነው black file ያለው። እንደዛ ነበር የሚተላለፈው። አሁን ነው የቀረው። ትላንት ሰይጣን ነው ያለው። ትላንት የሰይጣን ነው። አንድ ሰው ትላንት እኮ እንዲህ ሆኗል፣ ትላንት ሞክሬዋለሁ፣ ትላንት አልሆነልኝም፣ ትላንት ካለ ከሰይጣን ጋር እየሰራ ነው። ሰዎችም አንተ እንዲህ ነበርክ፣ እንዲህ ነበርክ፣ እንዲህ ነበርክ ካሉ የሰይጣን መልእክተኞች ናቸው። በአሁን ውስጥ የሚያይ ግን እግዚአብሔር ነው። አሁን ደግሞ እጅህን አንስተህ ዝናብ እየጠበክ ነው። ከዚህ በፊት የነበረው ታሪክ አይሰራም። የሚሰራው አሁን የሆነው ጊዜ ነው። ሃሌሉያ። በፊት ጌታን አገልግለው በፍጹም ልባቸው ጌታን ሲወዱ የነበሩ ዛሬ የካዱ ሰዎች እግዚአብሔር ትላንት አገልግሎኛል አይደለም የሚለው፣ የዛሬ ልባቸውን ነው የሚያየው። ትላንት አሳዳጅ የነበሩ ሰዎች ዛሬ ልባቸውን ካቀኑ እግዚአብሔር። ስለዚህ አዲስ ኪዳን የአሁን ጊዜ ነው።
እስቲ አንድ ጊዜ አሜን በለዋል። እምነት መቼ ነው? አሁን። ዕብራውያን 11:1 ላይ faith is now the substance of things። እምነት መቼ? አሁን። ትፈወሳላችሁ። መቼ? አሁን። መነሳት በሕይወታችሁ ይሆናል። መቼ? አሁን። ተስፋስ አንድ ቀን። እምነት አሁን። Old Testament አንድ ቀን አስብሃለሁ፣ አንድ ቀን እጎበኛለሁ፣ 70ው ዓመት ሲፈጸም እመጣለሁ፣ ከዚህ ቀን በኋላ እመጣለሁ፣ በ49ኛው እመጣለሁ። አዲስ ኪዳን አሁን። የመዳን ቀን መቼ ነው? አሁን። ልብሱን የዳሰሰ መቼ ይፈወሳል? አሁን። ኢየሱስ ጋር የቀረበ አብራኝ ያለ መቼ ይበራል? አሁን። ቤቴ ና ያለ መቼ ይፈወሳል? አሁን። ኢየሱስ ማንንም ሰው አንተ እንኳን ትንሽ እንድትማር ፈውሱ ይቆያል አላለም። ወዲያው ነው የፈወሳቸው። ወዲያው ነው ተአምራታቸውን የተቀበሉ። አዲስ ኪዳን የአሁን ጊዜ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አሁን እንግዲህ ሶስተኛውን ስታዩ የቤተ ክርስቲያን መነጠቅ ይላል። እንግዲህ እጃችሁ ላይ ያለው ወረቀት ላይ የቤተ ክርስቲያን መነጠቅ በሚለው ውስጥ የተለያዩ እምነቶች አሉ። አንደኛው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 18 ላይ ትንሣኤ፣ ሁለተኛ ጢሞቴዎስ ወረቀታችሁ ላይ መጻፍ ትችላላችሁ። እቺን ነግሬያችሁ እንጸልያለን። Next week በደንብ እንቀጥለዋለን። ሁለተኛ ጢሞቴዎስ 2:18 ላይ ትንሣኤ ከአሁን በፊት ሆኗል የሚሉ ይላል። ምን ይላሉ? ትንሣኤ የሚባል ነገር የለም፣ በፊት ሆኗል። በቃ አሁን የሙታን ተነስተዋል፣ ጻድቃን ተነስተዋል፣ በሰማይ ነው ያሉት ብለው የትንሣኤ past እንደነበረ እንዳለፈ የሚያስተምሩ አስተማሪዎች አሉ። ሁለተኛው ደግሞ ሐሳቡ ሁለተኛው ጴጥሮስ 3:3 ላይ እነዚህ ደግሞ ትንሣኤ የታለ? ከአባቶቻችን ጀምሮ የነበረው ነገር እስካሁን እንዳለ ነው። ምጽአት ይባላል፣ መነጠቅ ይባላል፣ መነጠቅ ይባላል፣ ያለው እስካሁን ነው። ምንም ነገር የሚደረግ የለም ይላል። ይሄ ምንድነው? ምጽአት አሁን ትልቁ ሰው ይሄ የእግዚአብሔር ሰው ያልኳችሁ ምንድን ነው እንደዚህ ያነሳሳህ መነጠቅ የለም ብለህ የምታስተምርበት ብለው ሲነግሩት ልጅነቴ ጀምሮ አለ Sunday school ነው ያደግኩት አለ። መነጠቅ አለ መነጠቅ አለ እያሉ አባት እናቱ ሲያስፈራሩት ነበረ። አደገ፣ church ገባ። አሁን 50 ዓመቱ ነው። 50 ዓመት ሙሉ አሁን ልሞት ነው አለ። እየታል ታዲያ? ስለዚህ የለም ማለት ነው ብሎ በ agony አለ አይደለ እንዴ? ስንት ወር ነው አጠናው ያለው እንትን ራእይ? 3 ዓመት በ agony አጠናው አለ። መነጠቅ የሚባል ነገር የለም አለ። Just ይችን ምድር ለውጠን አለ አስተካክለናት፣ ፖለቲካውን እንቀይራለን፣ ፋሽኑን እንቀይራለን፣ ሴኔቱን እንረከባለን፣ White House ኡን የአፍሪካውንም ስልጣን ተረክበን kingdom ለክርስቶስ እናስረክባለን። እንደሚባል ነገር የለም። አያችሁ መጽሐፍ ቅዱስን ታዲያ የታለ የመምጣቱ ነገር የታለ ይላሉ። አንዳንዶች ምን ይላሉ? የለም ይላሉ። ሶስተኛው አመለካከት ደግሞ ሁለተኛ ተሰሎንቄ 2:1 ላይ የጌታ ቀን ቀርቧል ብላችሁ በአእምሯችሁ አትታወኩ። እነዚህ ደግሞ ሶስተኛው አመለካከቶች ደግሞ አሁን ነገ ጠዋት ይመጣል ብለው ሰዎችን ምን ያደርጋሉ? ያውካሉ። ስለዚህ መጽሐፍ ቅዱሳዊ አጀንዳ፣ መጽሐፍ ቅዱሳዊ እይታ ስላለ ክርስቶስ ነገ ይመጣል ብለን ልክ ይሄ ኦክላንድ ውስጥ የነበረው ሰውዬ ታውቃላችሁ አይደል? 2014 ኢየሱስ ይመጣል አላቸውና ንብረታቸውን ሽጠው ቤታቸውን ሽጠው ምን ብለው ቁጭ ብለው ሲጠብቁ ምን የለም ቀን ተሳስቼ ነው አለ። እሱ የሚደምረው ሆሴዕ 6 በሁለተኛው ቀን ተነስቷል፣ በሶስተኛው ቀን ያድነናል፣ በሶስተኛው ቀን በሕይወት እንኖራለን። በሁለተኛው ቀን ያድነናል አይደል የሚለው፣ በሶስተኛው ቀን ያስነሳናል። ስለዚህ ሁለተኛው 2000 ነው፣ ሶስተኛው ቀን 1000 ነው እያለ calculate አድርጎ ህዝቡን ቁጭ አደረገ። ንብረታቸውን ቢዝነሳቸውን ሽጠው church ግቢ ቢጠብቁ ኢየሱስ የለም። ኢየሱስ የመነጠቅ ጊዜ ነው ስንል ማድረግ ያለባችሁን እያደረጋችሁ፣ ክብር ለኢየሱስ ይሁን። ጌታ ራሱ ነገ እመጣለሁ ቢላችሁ ባለፈው እንዳልኳችሁ ዛሬ ዛፍ መትከል ካለባችሁ መትከል አለባችሁ። መነጠቅን የምንጠብቀው passive ሆነን በር ቆልፈን የሚቆረጠም ሽምብራና ውሃ ይዘን ቁጭ ብለን አይደለም የምንጠብቀው። ማድረግ ያለባችሁን ፍጥረታዊ ነገር በልጆቻችሁ ላይ፣ በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በቤተ ክርስቲያን ላይ more እንዲያውም more እያደረጋችሁ ማግባት ያሰባችሁ አግቡ፣ መስራት የምትፈልጉ ስሩ፣ መማር የምትፈልጉ። ምክንያቱም እነዚህ ሰዎች የጌታ ቀን መጥቷል ብለው ቸርቹን ሁሉ አንድ ላይ ሰበሰቡ። ጳውሎስ ምን አለ? በአእምሯችሁ አትታወኩ፣ የጌታ ቀን መጥቷል ብላችሁ አትረበሹ። 666 ልወጋ ነው ወይ? ወደ አፍሪካ ልሄድ ነው? እንዴት እታከማለሁ? ሴፍያ አስገቡን ተብሏል። ከየት ልገዛ ነው? አረ እንደዚህ የሚባል ነገር የለም። እግዚአብሔር ለሰላም ጠርቶናል። ሃሌሉያ! እስቲ አንድ ጊዜ አሜን በለዋ። ስለዚህ ምጽአት ሲመጣ ሙሽራው ፓስተር last week እንዳለው የምንሮጥበት ጊዜ አይደለም። ደስ ይበላችሁ። ሃሌሉያ! እስቲ ደስ ይለኛል በሉ። ሃሌሉያ! ሙሽራው ምን ሊያደርገን ይመጣል? ሊወስደን ይመጣል። ኧረ አንድ ጊዜ አሜን በለዋ። ኧረ አንድ ጊዜ አሜን በለዋ። ስለዚህ የሙሽራው ቀን ሙሽሪት ወደ ሙሽራው የምትሳብበት፣ ሁለቱ በአንድ ቦታ የሚሆኑበት እንጂ እኛ የምንጨነቅበት አይደለም። ስለዚህ ምጽአት ደርሷል። End time ነው ስንላችሁ እንዲያው ከስራችሁ ከነገሮቻችሁ ትታችሁ የሆነ ነገር አድርጉ ለማለት አለ ወይ ሻንጣችንን ጠቅልለን አፍሪካ እንመለስ ያለም ሰው አለ። እንመለስ በጊዜ ምክንያቱም 2017 እያንዳንዱ ሰው ቺፕስ ከሌለው Safeway አይገባም፣ Walmart አይገባም። ምን ልንበላ ነው ያላለ። እንደዛ አይነት ሁከት የለም። ሁከት እግዚአብሔር ለሁከት ብሎ አላደረገንም። ብዙ ታሪኮች አሉ። በኢትዮጵያ ውስጥ ራሱ አንድ ሰው ብዙ ጊዜ እንደዚህ ተራራ ላይ ሁሉ ይዟቸው ወጥቶ ኢየሱስ ሊመጣ ነው ብሎ ለስንት ጊዜ በረሃብ ገሏቸዋል። ብዙ history ዎች አሉ። ብታነቡ time ብነግራችሁ ብዙ history ዎች አሉ። እንደዚህ ምጽአት ደርሷል ብለው ሲደናገጡ ነገሮቻቸውን ትተው መጽሐፍ ቅዱስ የጌታ ቀን መጥቷል እያሉ በአእምሯችሁ አትታወኩ። ሁሉ ነገር የሚሆነው በስርዓት ነው። ጻድቃን መጀመሪያ ይነጠቃሉ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ አሁን የቤተ ክርስቲያን ዘመን የሚያበቃው በምንድን ነው? በቅዱሳን መነጠቅ። ኦ ሃሌሉያ። እንግዲህ የቤተ ክርስቲያን መነጠቅ ማለት የዳኑ ቅዱሳን፣ በክርስቶስ ያመኑ ቅዱሳን፣ በበጉ ደም ልብሳቸውን ያነጹ ቅዱሳን፣ ማብረታቸው የበራ ቅዱሳን፣ ክርስቶስ በመጀመሪያው ምጽአት እዚህ ዓለም ላይ አይደለም የሚመጣው፣ አየር ድረስ ነው የሚመጣው። አሕዛቦች አያውቁም። ኢየሱስ ይምጣ አይምጣ አያውቁም። የመጀመሪያው ምጽአት የወጉት እያዩት አይደለም የሚመጣው፣ እስከ አየር ነው የሚመጣው። ቤተ ክርስቲያን ደግሞ ካለችበት ቦታ ትነጠቃለች። የሚነጠቀው ማን ነው ካላችሁ በክርስቶስ ኢየሱስ አምኖ ዳግመኛ የተወለደ ሁሉ ይነጠቃል። ነገር ግን ኢየሱስ ጌታ አይደለም ብሎ የኪዳኑን ደም የረገጠ ሰው አይነጠቅም። የኪዳኑን ደም የረገጠ አሁን አይሲስ ከያዛቸው ሰዎች መካከል ግማሾቹ ምን አሉ? እኛ ክርስቶስን አንቀበልም፣ ኢየሱስ ያፈሰሰው ደም የውሸት ነው አሉ። ዝም ብሎ እንዲያው የቃል ነገር እንዳይመስላችሁ ደም ያደርጋሉ መሬት ላይ በል የኢየሱስን ደም እርገጥ ነው። ረግጠው ነው አንገታቸው ያልታረደው። የታረዱት ግን no ኢየሱስ ተሰቅሏል። ኦርቶዶክስም ይሁን ካቶሊክም ይሁን የታረዱት ሁሉ ምን ብለው ነው? በኢየሱስን ደም አንረግጥም። ክብር ለኢየሱስ ይሁን። ስለዚህ ነው የኢትዮጵያ ኦርቶዶክስ ለሞቱት ሁሉ ምን አለች? እነዚህ የ21ኛው ክፍለ ዘመን ሰማዕታት ናቸው ተብለው መዘገቧቸው። Because ሌሎቹ አሉ እኮ አላያቸቸው? ሙስሊም ሆነው ቆብ አድርገው ሲጫወቱባቸው እንደ ምን ማለት ነው? የኢየሱስ ደም ውሸት ነው ብለህ እርገጥ ይላሉ። የኢየሱስ ደምን ከረገጥከው ሰማይ በምን ትገባለህ? ያዳነህ ደም ነው። አንዳንዱ ግን ወይኔ ዋሽቻለሁ እኮ ከአለቃዬ ጋር ተጋጭቻለሁ አልነጠቅም። እንዲህ አይነት ነገር አይደለም። የኪዳን ደም መርገጥ ማለት ሌላ ነው። ከአንተ ውሸት ጋር ምናምን ጋር የሚገናኝ አይደለም። ሳትከፍል የሆነ shop ወጥተህ ወይኔ ንጥቀት ደርሷል አትበል። እንዲህ አይነት ነገር ከመነጠቅ አይከለክልህም። ምክንያቱም የታተምክበት መንፈስ ስላለ መንፈስ ቅዱስ ሲሄድ አብሮ ነው የሚሄደው። ሃሌሉያ። ስለዚህ የሚነጠቁ በክርስቶስ ያመኑ ሁሉ ምን ያደርጋሉ? ይነጠቃሉ። አንድ ነገር ልንገራችሁ፣ እንዴት ነው የሚነጠቁት? ይኸውላችሁ በአንድ ጊዜ በዓለም ላይ ያሉ ቅዱሳን ሁሉ ከዚህ ዓለም ይወጣሉ። የሁለተኛው ምጽአት ግን ክርስቶስ ኢየሱስ በአካል እየታየ ነው እዚህ የሚመጣው። በኋላ እነግራችኋለሁ። መነጠቅ ግን አንዱ ገበሬ ነው፣ አንዱ ይፈጫል፣ አንደኛው ምን ታደርጋለች? ትነጠቃለች። ያመነ ሁሉ ድንገት ሌሊት ሆኖ፣ ድንገት በአውሮፕላን እየሄደ፣ ድንገት የሆነ ነገር እየሰራችሁ፣ ድንገት እየጸለያችሁ፣ ድንገት ስራ ቦታ ላይ ያላችሁ ልብሳችሁ ይላል። ይሄ ስጋ የማይበሰብሰውን ለብሶ በቅጽበት ኃይል ጌታን በአየር ለመቀበል እንነጠቃለን። እስቲ አንድ ጊዜ አሜን በለዋ። እንነጠቃለን ማለት transform እናደርግና እንጠፋለን። ያን ጊዜ ዓለም ይደነግጣል። ድሮ ክርስትናን የሚያውቁ ሰዎች ጴንጤዎች ከምድር ጠፍተዋል፣ አንድ secret አለ ይላል። ኢየሱስ ለካ እውነተኛ ብቸኛ መንገድ ነው ይላል። አይሁዶች ደግሞ እንዴ ይሄ ኢየሱስ የተባለው ለካ እሱ ነው መሲሁ፣ አሁን ክርስቶስ አይደለም ነው የሚሉት። ምክንያቱም የቤተ ክርስቲያን መሄድ የብዙዎችን ዓይን ይከፍትና ብዙዎች ደግሞ ጌታ እንመለስ ይላሉ። Next week ነው የምገባበት። በመከራው ዘመን የሚነሱ ቅዱሳን፣ የደከሙ ክርስቲያኖች፣ back ያደረጉ፣ የኪዳኑን ደም የረገጡ፣ የቅዱሳንን መሄድ ያውቁና ምን ይላሉ? አይ እነዚህ ክርስቲያኖች እውነት ናቸው ይላል። ሐሰተኛው ክርስቶስ ደግሞ ሲገለጥ በአካል ምን ይላል? እኔ ከመምጣቴ በፊት አጥፍቻቸው ነው ማልፈልጋቸው፣ don't worry እያለ deceive ያደርጋቸዋል። ብዙዎቹ ግን deceive አይሆኑም። በስነ ስርዓት አሳያቸዋለሁ next week። አንዳንዶቹ ግን ይባንናሉ፣ ይባንናሉ። አሁን እንዲያውም ለባነኑ፣ በመከራው ዘመን ለባነኑ ሰዎች እንዴት የመከራውን ዘመን እንደሚያልፉ መጽሐፍቶች እየተጻፉ ነው። እኛን አይመለከተንም። እኛ በበጉ ደም ያልነጻን ልክ ጌታ እስከ ምጽአት ሲመጣ እንነጠቃለን። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! Praise Jesus። ስለዚህ መነጠቅ የሚባለው ነገር ከዚህ ዓለም transform የምናደርግበት፣ ከዚህ ዓለም escape የምናደርግበት፣ ከዚህ ዓለም የምንወጣበት፣ በውስጣችን ያለው ስጋና ደም፣ ስጋዬን የበላ ደሜን የጠጣ ስለሚል የታተምንበት መንፈስ፣ መንፈስ ቅዱስ ከዚህ ዓለም ሲወጣ እኛን ይዞን በአየር ጌታን እንቀበላለን። ሃሌሉያ! ኦ፣ እስቲ አጨብጭቡ። ሃሌሉያ! ሃሌሉያ! አንዳንድ እኮ ይሄ በቃ አንዳንድ ያላመነ ሰው ምን አይነት illusion ነው የሚመስለው? አንድ የሃይማኖት ሰው ኢትዮጵያ መጣና አንድ ጊዜ ቤታችን ነገርኩት። በአየር ላይ እንነጠቃለን አልኩት። እንዴት አለኝ። በአየር ላይ ልክ ክርስቶስ ሐዋርያት ሥራ ምዕራፍ 1 ላይ እያዩት እንደወጣ እኛ ግን አንታይም፣ ግን ወደ ላይ እንወጣለን አልኩት። የሳቀው ሳቅ። ምክንያቱም ለፍጥረታዊ ሰው የእግዚአብሔር ነገር ምንድን ነው? ሞኝነት ነው። እምነት ግን ትነጠቃለህ አይደለም፣ ዘጠኝ ቦታ ትቆራረጣለህ ካለ እግዚአብሔር ይሆናል። ሃሌሉያ። አንድ የእግዚአብሔር ሰው ምን አሏቸው? እኔ የሚገርመኝ አሉ፣ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን አደረ ትላላችሁ። ምን አይነት illusion ነው? አሳ ነባሪ ውስጥ ወዲያው እንደገባ ውስጡ ያለው አሲድ ይበጣጥሰዋል። ይሄን ነገር አልቀበልም አሉ። አንተ እሱን ነው ያልከው አሉ። እኔ መጽሐፍ ቅዱስ ይበል እንጂ አሳ ነባሪው ዮናስ ሆድ ውስጥ ነበር 3 ቀን ቢለኝ አምናለሁ። አልገባችሁም? ስለዚህ መጽሐፍ ቅዱስ ያለውን ድርቅ ብሎ መቀበል ነው። ኢየሱስ ጌታ ነው። ትነጠቃለህ ሲል ትነጠቃለህ ማለት ነው። ኢየሱስ እያዩት ከፍ ከፍ አለ ማለት ሌላ ምንም ትርጉም የለውም። እያዩት ወደ ላይ ሄዶ አባቱ ጋር ሄደ ማለት ነው። Neutral። መጽሐፍ ቅዱስን በጭንቅላት ይሄ ማለት ይሄ ነው፣ ሰማይ ማለት አየር ነው፣ ምድር ማለት ኮከብ ነው፣ እንዲህ ማለት የሚባል ነገር የለም። እንደዛ እኛ በጭንቅላታችን አንፈታም። የተጻፈውን መቀበል ነው። ሃሌሉያ። የተጻፈልንን ተቀብለን ምን ማድረግ ነው? መቀጠል እንጂ ሰማይ እኮ ትገባለህ ሲባል በሐሳብ ዓለምህ ከፍ ትላለህ ማለት ነው። እንደዛ የሚባል ነገር የለም። ሰማይ እርግጥ ነው። እንዲያውም ይሄ ነው አካላዊ ዓለም ውሸቱ፣ እንዲያውም artificial ኡ፣ እንዲያውም ያማ ከዚህ ዓለም፣ ከዚህ ከሚጨበጠው ዓለም በብዙ ሚሊዮን እጥፍ እርግጠኛ የሆነው የእግዚአብሔር ዓለም ነው። ሃሌሉያ። መላእክቶች idea አይደሉም፣ ሐሳብ አይደሉም፣ ሽው ብለው የሚመጡ ንፋሶች አይደሉም። መላእክቶች spirit being ናቸው። ለማርያም ሲገለጥ ንፋስ ነው የተገለጠው፣ ማንነት ነው ያለው። በብዙ ሰራዊት ያለ፣ አለቅነት ያላቸው፣ ስልጣን ያለ፣ stewardship፣ ልክ military ቤት ኮሎኔል፣ ሻምበል፣ አለቃ እስከ ጄኔራል እንዳለ ሁሉ አለቅነት፣ ኃይላት፣ ስልጣናት እየተባለ ያለ ነው። መንፈስ ዓለም እርግጥ ነው። እስቲ መንፈስ ዓለም እርግጥ ነው በሉ። ክብር ለኢየሱስ ይሁን። ስለዚህ ትነጠቃላችሁ ሲል ትነጠቃላችሁ እንጂ መነጠቅ ማለት በሐሳብ ከሌላው ክርስቲያን አልፈህ ትሄዳለህ ማለት አይደለም። ብዙ ትምህርቶች አሉ። እስቲ ዩቲዩብ ተመልከቱ፣ ስብከት ተመልከቱ። ሰው እንደ ገዛ ፈቃዱ ነው ቃሉን፣ እንደዛ አይደለም። ቤተ ክርስቲያን በእግዚአብሔር ቤት ማደሪያ እንዴት እንደምትኖር ምን አደርግልሃለሁ? እጽፍልሃለሁ። የእግዚአብሔር ቤት የስርዓት ቤት ነው። እስቲ አሜን በለዋል። እያንዳንዱ ነገር በአግባብና በስርዓት የሚኖርበት ነው እንጂ የእግዚአብሔር ቤት community አይደለም። እኛ ተስማምተን ምን ይሻላል፣ እከሌን እንቀበል፣ እከሌን እናባር፣ መነጠቅ እንበል አንበል የምንለው ነገር አይደለም። የተደነገገ መጽሐፍ ቅዱሳዊ አስተምሮ አለ። ያንን የእኛ ኃላፊነት መቀበል ነው። ምክንያቱም ማንም ስለሚናገረው ነገር በእግዚአብሔር ፊት ዋጋ ይሰጣል። ማንም ቢናገር እንደ እግዚአብሔር ቃል ይናገር። ወገኖች፣ illusion በኢየሱስ ስም ከትውልዳችን ላይ ይጥፋ። ዝም ብሎ የአእምሮ ጨዋታ በኢየሱስ ስም ይጥፋ። ሃሌሉያ። እኛ እናልፋለን፣ ትውልዳችን ግን መረከብ ያለበት genuine የሆነውን እውነተኛውን አስተምሮ። ስለዚህ የሚቀጥለውን ሳምንት የቤተ ክርስቲያንና የበጉ ዙፋን በሰማይ የሚለውን እንቀጥላለን። ወረቀቱን አትጣሉት።
በመጨረሻው ዘመን እነዚህ ካርታ ናቸው። ከዘፍጥረት ጀምሮ እስከ ነጭ ዙፋን ፍርድ እየቀጠልን እንሄዳለን። ዛሬ አንድ ነገር ልንገራችሁና እንጸልያለን። የጌታ እራት አለ ሲባል ወገኖቼ ዛሬ በሰማነው እውነት ውስጥ በመጨረሻው ዘመን ሊሆን ያለ ነገር አለ። እስቲ በሕይወቴ ላይ በሉ። አይሰማም፣ አይሰማም። ሊሆን ያለ ነገር አለ በሉ። እስቲ በሕይወቴ ላይ በሉ። ሊሆን ያለ ነገር አለ በሉ። አንድ ነገር ልንገራችሁ። እስቲ አንዴ ቁጭ በሉ። ይኸውላችሁ ቅድም ስላችሁ እግዚአብሔር ስለ መጨረሻው ዘመን በነቢያት መጽሐፍ፣ በኢየሱስ አስተምሮ፣ በጳውሎስ ላይ ሲናገር የመጨረሻው ዘመን እንዲህ ይሆናል፣ ሰዎች እንዲህ ይሆናሉ፣ ፍጥረት እንዲህ ይሆናል፣ እስራኤል እንዲህ ይሆናል ተብሏል። ስለዚህ ስለ እስራኤል ሲናገር የስጋ እስራኤላውያን የሚመጣባቸው ነገር እንዳለ ይናገራል። Next week ስለ ስጋ እስራኤል እናገራለሁ። በአዲስ ኪዳን ውስጥ እንዴት ነው የምናያቸው? አንዳንዱ እስራኤልን እንዲያውም በክርስቶስና በእኛ መካከል አድርጎ ያስቀምጣቸዋል። አንዳንዱ ደግሞ antisemitic የሚባል እስራኤልን አስወግዳለሁ፣ እገላለሁ የሚል አለ። ግን መጽሐፍ ቅዱሳዊ እይታዎችን በዛ ውስጥ እናያለን። ነገር ግን መጽሐፍ ቅዱስ ስለ መጨረሻው ሲናገር በስጋ እስራኤል ላይ መሰብሰቧ ራሱ prophetic ነው አይደለ እንዴ? 48 አይደል የተሰበሰበችው? የራሷን መንግስት መሰረተች። ከዛ ጊዜ ጀምሮ ትንቢቶች እየተፈጸሙ አሉ። ሁለተኛው ፍጥረት ነው፣ universe ነው፣ ኮከቦች ናቸው፣ ምድር ነው። ማናቸውም ነገሮች በአንድ ጊዜ ሊመጣ ያለ volcano ቢሆን፣ catastrophe ቢሆን፣ የምድር መናወጥ ቢሆን፣ ጦር ቢሆን፣ እነዚህ ሁሉ ይደረጋሉ። ይሄ የምናየው universe የመጨረሻውን ዘመን ያሳየናል። ሶስተኛው አህዛብ ናቸው። አህዛብ ማለት ከእግዚአብሔር መንግስት ውጭ የሆኑ መንግስት በመንግስት ላይ ይነሳል እያለ የሚናገራቸው ክፉ ጨለማ፣ ድቅድቅ ጨለማ እንደሚመጣ ይናገራል። አራተኛዋ ግን የክርስቶስ አካል ናት። እስቲ አሜን በለዋል። በመጨረሻው ዘመን እግዚአብሔር ሲያይ በእስራኤል ላይ ሲያይ አካላዊ መንግስት፣ አካላዊ territory፣ አካላዊ መሰብሰብ፣ አካላዊ መንግስት ነው የሚያየው። በፍጥረት ላይ ሲያይ ሲናወጥ፣ ሲጨልም፣ ምድር ስትሰበር፣ ሰማይ ዶፍ ሲያፈስ ነው የሚያየው። በአሕዛብ ላይ ሲያይ መንግስት በመንግስት ላይ ሲነሳ፣ ጦርና የጦር ወሬ ሲሆን ነው የሚያየው። አካሉን ሲያያት ግን ከዚህ የተለየ ነው የሚያየው። ኧረ አንድ ጊዜ አሜን በለዋል። ለምን? ለሌላው የጥፋት ጊዜ ሲቀርብ ለአካሉ ግን ባሏን ልክ ለምሳሌ ይኸውላችሁ ሴት ልክ ባሏ መምጫ ሲደርስ ጥድፊያው ሌሎችን ነገሮች ሁሉ ሙሽራዎች ሚዜዎች ትተው ሙሽራ ሊመጣ ነው ብለው ያለውን ሜካፕ የተዘጋጀውን ነገር ልብሷን ይቀይራሉ። ሙሽራ ሊመጣ ነው። ምክንያቱም ዝርክርክ ብላ መምጣት የለበትም። Disrespect ነው። ስለዚህ በአጠቃላይ ሚዜዎቹ ይረባረባሉ። በቃ ሌላውን ስራ ተዉት፣ በቃ ሙሽራው መጥቷል እንረባረብ ብለው ሜካፑን፣ ኩሉን፣ color ኡን፣ ቬሎን እያደረጉ ያዘጋጃሉ። አሁን በመጨረሻው ዘመን በህይወታችን ላይ active የሚሆኑ የእግዚአብሔር መላእክቶች አሉ። Active የሚሆን ጸጋ አለ። Active የሚሆን የእግዚአብሔር ኃይል አለ። Active የሚሆን ጥበብ አለ። እስከ ዛሬ ያልገባንበት ነገር የመጨረሻዋ ዘመን ቤተክርስቲያን የምታገኘው ትልቅ blessing አለ። ያመነ ያጨበጭባል። ሃሌሉያ! ይሄ ደግሞ እንደ አብዮት እኛ መለወጥ አለብን መነሳት አለብን ብለን የምናስነሳው አብዮት አይደለም። ክርስቶስ ራሱ ኤፌሶን 5 ራስ የሆነው እርሱ አካሉን ያለ ፊት መጨማደድ፣ ያለ ነውር፣ ያለ ነቀፋ እንድትሆን በቃሉ ማጠብ ያጥባታል፣ ይቀድሳታል። ኧረ አንድ ጊዜ አሜን በሉ። ስለዚህ ባልየው ቅዳሜ ማታ ጥሎሽ ይልካል፣ ሜካፕ ይልካል፣ ቬሎ ይልካል። ለምን? ነገ በዛ ክብር ውስጥ ማየት ስላለበት። ወገኖቼ ይሄ time ወገን የውድቀት time አይደለም፣ የፍርሃት time አይደለም፣ የምንሰደድበት ጊዜ አይደለም። ከሰማይ የምንጠብቀው ትልቅ የሆነ አካሉን የሚያስውበውን ክብር የምንጠብቅበት ዛሬ በኢየሱስ ደም ወደዚህ ታላቅ ክብር መግባት ይሆንልናል። እስቲ ያመነ ይቆማል። ሁሉም ሰው ይቆምና ክብር ለኢየሱስ ይሁን። ዛሬ ይህን ብቃት መገናኘት ይሆንልናል። እስቲ ሁሉም ሰው እጁን ይዘረጋል። ሰብሊ ወደዚህ ትመጣለች። ከዛ እንጸልያለን። እግዚአብሔር ዛሬ በሕይወታችሁ አስደናቂ ለውጥ ያደርጋል። ሃሌሉያ! ሁሉም ሰው ይጸልያል። ክብር ለጌታ ይሁን።